በቀስታ በውሃ ዳር ወደ ቆመው ልጅ የሚሄዱ ሰዎች አንድ ክፉ የሆነ አጀንዳ በዚህ ልጅ ላይ አላቸው። እንዲህ በምትመለከቱት መልኩ ይደርሱና ይህ ተለቅ የምለው ይህንን በውሃ ዳር የቆመውን ልጅ ተሸክሞ ወደ ውሃ ውስጥ ይጥለዋል። በዚህም ጊዜ ይህ ውስጥ የገባው ልጅ ከውሃ ውስጥ ለመውጣት እየታገለ ይመለከትና ራሱን በገመድ አስሮ ይህ ወደ ውስጥ የወረወረው ሰው ይህ አብሮት ያለው ልጅ ገመዱን እንዲይዝ ያደርግና ወደ ውስጥ ራሱን ይወረውራል። ወደዚህ ልጅ በጣም በሚገርም መልኩ ወደ ውስጥ እየገባ ያለው ይህንን የሚታገለውን ልጅ ሊያድነው ሳይሆን እንዲህ በምትመለከቱት መልኩ እየጮኸ ሊገለው ወይም አፍጥኖ ነፍሱ እንድትወጣ ከውሃ ውስጥ እንዳይወጣ ለማድረግ ነበር የገባው። በዚህ ጊዜ ይህ ውጭ የቆመው ልጅ ገመዱን የያዘው ልጅ እንደዚህ ይላል፣ ከግራና ከቀኝ ሰው እየመጣ ነው፣ ፈጠን ብለህ ጨርሰው በማለት ይናገራል። በዚህ አይነት ሁኔታ ውስጥ ከባህር ማዶ በተቃራኒው አቅጣጫ አንድ ልጅ ቁጭ ብሎ ይህን ይመለከት ነበርና አሀ እንዴት ምንድን ነው የማየው በማለት እየተናገረ ምንም የሚሰማውን ሰው ሲያጣ እንደዚህ ይላል፣ እንዴት ምን እያደረግክ ነው? ለምንድን ነው ልጁን በዚህ ልክ የምታደርገው? በማለት ይናገርና ቁጭ ካለበት እየተነሳ እያለ ይህ ልጅ አሁንም እንደዚህ ብሎ ይናገራል። አይ ቶሎ ቶሎ በል፣ ቶሎ ቶሎ በል፣ ሰው አየነው በዛ በኩል በሌላ አቅጣጫ በማለት ይናገረዋል። በዚህም ጊዜ ይህ ሰው ስራውን እያከናወነ እያለ አታውም እያለ ይህ ልጅ እየሮጠ ከሌላው አቅጣጫ የነበረው ልጅ ይመጣል። በዚህ ጊዜ ይህ ሰውም ስራውን ጨርሶ ይህንን ልጅ ገድያለሁ ብሎ እየተናገረ ይህ ልጅ ራሱን በገመድ እንዲጎትት ያደርጋል። ይህም ልጅ ውጭ የነበረው ልጅ በገመድ ጎተት ጎተት ያደርገውና እንዲህ በምትመለከቱት መልኩ ከውሃ ውስጥ ያወጣዋል። በዚህም ጊዜ ይነጋገራሉ። ያ ልጅ ሮጦ እስኪደርስ ድረስ ወይኔ እዛ ጋር የሆነ ልጅ እያየ ነበር፣ ደግሞም ስናገር ሰምቻለሁኝ። ስለዚህ ፈጠን ብለን ከዚህ አካባቢ መጥፋት አለብን ይለዋል። ይህ ትልቁ ሰውም ሕፃኑን ወይም ልጁን ገድሎ የነበረውም ሰው እንደዚህ ይላል፣ ወይኔ እንደዛ ነበረ እንደ ከሆነማ ፈጠን ብለን መጥፋት አለብን፣ ተነስ ይለውና ከዚህ ልጅ ጋር እየሮጡ ከአካባቢው ለመጥፋት ይሄዳሉ። እየሄዱ ባሉበት ጊዜ ግን ድንገት ይህ እየሮጠ የነበረው በሌላ አቅጣጫ የነበረ ልጅ ወደዚህ ወደ ውሃ ውስጥ እየሮጠ ያለውን ይመለከቱና እሱም ዘሎ ወደ ውሃው ሲገባ ያዩታል። ከዛ እነሱም ጠጋ ብለው እስኪ እንየው ምን እያደረገ እንደሆነ ብለው ጠጋ ብለው ሲመለከቱ ውሃ ውስጥ የገባውን ልጅ በሚያስደንቅ መልኩ ውሃ ውስጥ እንደገባ ይጠፋል። በዚህ ጊዜ እንደዚህ ብለው ይነጋገራሉ። ውይ በቃ እኮ ይሄኛውንም በልቶታል ውሃው። ይሄ ራሱ የገባው እኮ የሚወጣ አይደለም። ሁለቱም already ሞተዋል። ይሄን ማድረግ ከቻልን አይበቃም እንዴ? በቃ ሁለቱም ሞቱ። ስለዚህ ከዚህ በኋላ መረጃም የሚሰጥ ሰው አይኖርም በማለት ተስማምተው ተመልሰው ሲሄዱ የመጀመሪያው ክፍል ያልቃል። እናንተ እንደተለመደው አንድ ነገር ብቻ ተባበሩ። ቀጣዩን ክፍል እንድሰራላችሁ የምትፈልጉ ከሆነ part two እያላችሁ ብቻ ጻፉ። የመጀመሪያው ክፍል እዚህ ላይ ይጠናቀቃል። የሰው ጭካኔ እጅግ በጣም አስገርሞኛል። እንዴት ሰው ራሱን ለማዳን እየወደደ በራሱ ላይ የማይፈልገውን በልጅ ላይ እንዴት ይፈጽማል? ይህ ሰው ለራሱ ሞትን ስለማይፈልግ ራሱን በገመድ አስሮ እየገባ ይህንን ልጅ ግን ለመግደል ነፍሱን በዚህ አይነት መልኩ አስጨንቆ ይህንን ልጅ የገደለ ይመስላል። አልገደለውም ወይስ ሞቷል? ቀጣይ ያለው ክፍል ያሳየናል። ቀጣዩን ቪዲዮ ሰርቼላችሁ አመጣለሁ። እንደዚህ አይነት ክፉና ጭካኔ የተሞላባቸው ድርጊቶች ዛሬም በልጆች ላይ በብዙ በዝተዋል እንደ ሀገራችንም። ስለዚህ በዚህ ቪዲዮ በመጨረሻው እንመለከታለን። እናንተስ እንድሰራ ከፈለጋችሁ part two እያላችሁ ብቻ comment ላይ አስቀምጡልኝ። በሌላ ቪዲዮ እስክንገናኝ ሰላም ቆዩ።